أبدأ بسم الله حديثك وثني بخير البرايا، جود القرآن ورتل سورة سورة وآية آية،
سورة سورة وآية آية.
نحن حافظين للعقيدة والوصول لله غاية، في الفجر ألفية تجرد في الإذاعة الرافعة راية، بالقلم واللوح نسطر للقيم في كل ولاية،
للقيم في كل ولاية.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد وعلى سائر الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين. أيها المشاهدون الكرام، أحييكم بتحية الإسلام وتحية أهل الجنة في الجنة، فهي السلام عليكم ورحمة الله تعالى وبركاته. أحبابي، ኢማሙል በይሃቂ በዘገቡት አብደላህ ብኑ መስዑድ ባስተላለፉልን በይሃቂ ላይ የተዘገበ ሐዲስ አለ። ረሱላችን عليه الصلاة والسلام ምን አሉ? أد ما افترض الله عليك تكن أعبد الناس። አንተ አላህ በአንተ ላይ ግዴታ ያረገብህን በእያንዳንዱ ሰው ላይ እንደ ችሎታውና እንደ አቅሙ ግዴታ ያደረገበት አለ። ሶላት ብንወስድ ለምሳሌ አንድ ሰው አቅሉ ትክክለኛ ከሆነና ሕፃን ካላደለ አቅመ አዳም የምንለው እድሜ ከደረሰ ሀብታም ይሁን ደሃም ይሁን ሶላት በሁሉ ላይ ግዴታ ነው። ሴቶች ሶላት ግዴታ የማይሆንባት አጋጣሚ ያው እንደሚታወቀው የወር አበባና በወሊድ ጊዜ የሚፈስ ፈሳሽ ደም ባለ ጊዜና በሴቶች ላይ ሶላት ፈርድ አይሆንም እንጂ በማንኛውም ሰው ላይ ቢችል ቁሞ ባይችል ቁጭ ብሎ ታሞ ቁጭ ማለት ባይችል እንኳ ተንጋሎ እየጠቀሰ ሶላት መስገድ ግዴታ ነው። ባላቸው ሀብታም ከሆኑ ዘካ ዋጅብ ነው። እንዲሁም አቅም ባላቸው ሰዎች ላይ ሐጅ ግዴታ ነው። ሐጅ ምን ምን ሲያሟላ ነው? ዘካ ምን ምን ሲያሟላ ነው? ያው ፉቃሃዎቹ በሰፊው የሚያስቀምጡት ስለሆነ ከሰዓት አንጻር ይህን ይህን መዘርዘር አንችልም። አላኩል ያህል ረመዷንን የወሰድን እንደሆነ እንደዚሁ በሁሉም ላይ ፈርድ ነው። ቅድም ያልነው የሴቶች ጉዳይ ካልሆነና አንድ ሰው ታሞ የማይችል ከሆነ ከሀገር ወጥቶ በጣም ስቃይ፣ ረሃብ፣ ጥማት የሚያስቸግረው ከሆነ ያው የወጣውን ያህል የተቸገረውን ያህል አፍጥሮ በሌላ ሰዓት ቀዷ ማውጣት ይችላል። የረመዷንም ራሱን የቻለ አሕካም አለው። አላኩል ያህል አላህ ግዴታ ያረገብህን የምትፈጽም ከሆንክ ከማንም በላይ አንተ አዕበድ ናስ አላህን ፈሪ ተቅይ ትባላለህ። ፈርድን መፈጸም ግዴታ የሆነበትን ፈጽሞ አላህ ተከልከል ያለውን መከልከል ከማንም የበለጠ ተቅይ ሰው ያስደርጋል አሉ። ወጅተኒብ መሐሪም አላህ፣ አላህ ሐራም ነው ያለውን አላህ የከለከለውን እራቅ። ማንኛውንም ነገር አላህ በከለከለው አላህ ሐራም ነው ረሱሉ ሐራም ነው ብለው በሸሪዓተል ኢስላሚያ ያስተላለፉትን በአካባቢው አትቅረብ። ተኩን አዝሃድ ናስ ከማንም የበለጠ ዛሂድ ዱንያን የራቀ ሙሐረማትን የራቀ ሰው ተብለህ የምትባለው ከሐራም ስትርቅ ነው አሉ። ወርዶ ቢማ ቀሰመ አላሁ ለክ፣ አላህ በሰጠህ ሪዝቅ አላህ ለእያንዳንዱ መቼም አላህ ለእያንዳንዱ የወሰነለት አለ በይህ ኑር ብሎ። የሰው ልጅ ደግሞ እየጣረ ሊቀየር የተሻለ ኑሮ ሊኖር ይችላል። ግን የተለያዩ የሰው ልጆች የተለያየ ኑሮ ዘይቤ የተለያየ የኑሮ ደረጃ አላህ ሰጥቷል። ግን ባለህበት አልሐምዱሊላህ አላህ ይሄን ለኔ ነው የወሰነልኝ ብለህ አላህ የወሰነልህን እያማረርክ ሸክዋ ለሰዎች ጠዋት ማታ እንዲህ ሆንኩ ማለት ሳይሆን አልሐምዱሊላህ አላህ ያ ረብ የሰጠህ ጥሩ ነው፣ ደግሞ የተሻለ ሌላ ቀይርልኝ እያልክ እየሰራህ አላህን እየለመንክ ያለውን አመስግን። ተኩን አግነናስ አንተ አላህ በሰጠህ ረክተህና አላህ የሰጠህን ወደህ የምትኖር ከሆነ ከማንም በላይ ሀብታም ማለት አንተ ነህ። እያላቸው ያላቸው አልበቃቸው ብሎ ሌላን የሚከጅሉ ሰዎች ያላቸውን ሳይሆን የሌሎቹን ያላቸውን የእነሱን ትተው ያንኛውን የሚመለከቱ ሰዎች ምንጊዜም በድህነት ላይ ነው ያሉት። ሀብታም ብሎ ማለት በሰጠው ተብቃቅቶ የሰጠውን አመስግኖ አልሐምዱሊላህ የሚል ነው አሉ። ሰው ከሌላ የሚከጅል ከሆነ፣ ከሰው ፈላጊ ከሆነ ምንድነው ለዲኑም ታማኝ አይሆንም። ለሰዎች ደግሞ ሰው ስጦታ የሚሰጥ ከሆነ እነዛ ሰዎች ለሱ ታዛዥ ይሆናሉ። ባለው ሰው ተብቃቶ አልሐምዱሊላህ ብሎ ከሰው መከጀልን ካልተወ በስተቀር ይሄ መስጠት የሚባል የሰዎችን ጥቅም ማግኘት በጣም አስቸጋሪና መጥፎ መሆኑን ሲናገሩ ዓሊይ ብኑ አቢ ጧሊብ ምን አሉ? تفضل على من شئت فأنت أميره። ማንኛውንም ሰው ውለታ ዋልለት፣ ስጠው። ለዛ ለሰጠኸው ሰው አንተ አለቃው ነህ፣ እንደፈለክ ታረገዋለህ። እውነት ነው። የበላ ወደ ጥቅም የተዘነበለ ሰው ለዛ ለሰጠው ሰው ታዛዥ ነው የሚሆነው። ይሄ ማለት ከሰውም ከሀብታሞች የተለያየ ነገር መቀበል ከለመደ ሰው ከተለያየ የሚፈልገው ነገር የሚጠብቀው ነገር ካለ ለዛ ለሰጠው ሰው ታዛዥ ይሆንና መናገር ያለበትን እንዳይናገር፣ ማዘዝ ያለበትን እንዳያዝ፣ መከልከል ያለበትን እንዳይከለክል ይሆናል። ስለዚህ አላህ በሰጠው ተብቃቱ የሰው ልጅ ከማንም ሳይከጅል የቀልብ ሀብታም ሆኖ የሚኖር ከሆነ መናገር ያለበትን ይናገራል፣ መከልከል ያለበትን ይከለክላል፣ ማዘዝ ያለበትን ያዛል። واسأل من شئت فأنت أسيره። ከሌላ ከማንም ጠያቂ ሁን፣ ከሱ ከጃይ ሁን፣ አንተ የሱ ምርኮኛ ነህ አሉ። እንደምናየው በወቅታችን ላይ ለባለስልጣንም ይሁን ለሀብታሞችም ይሁን ከነሱ የሚጠይቅና እነሱን የሚከጅል የነሱ ምርኮኛ ሆኖ እንኳንስ ሸሪዓተል ኢስላሚያን ሊያስከብር፣ እንኳንስ እንደፈለገ መከልከል ያለበትን ከልክሎ ማዘዝ ያለበትን ሊያዝ ይቅርና እነሱ አስተላልፍ የሚሉትን እንዲያስተላልፍ፣ እነሱ ተው ያሉትን እንዲተው፣ ሐታ ሲናገር እነሱን ምን ያስደስታቸዋል፣ ምን ያስከፋቸዋል ብሎ የእነሱን አህዋል የእነሱን ሁኔታ ወደ ማየት ይሄዳል። ይህን ያመጣው ምንድነው? መከጀል፣ ምርኮኛ መሆን። ብዙ ሰዎች ሲያገኙ ከሌላው ሲከጅሉ፣ ለተለያየ ነገር ሲጋለጡ ጥቅሙንም ይዘው እውነትንም የሚያስቀጥሉ መስሎ ይታያቸዋል። ውሸት ነው። ብዙ እንደምናያቸው በሰው ከጃይና ባለው ኑሮ አልሐምዱሊላህ ብሎ ራሱን ከልመና ራሱን ተክጃሎት ተከላክሎ የማይኖር ሰው ምርኮኛ ይባላል። واستغن عمن شئت فإنك نظيره አሉ ዓሊይ ብኑ አቢ ጧሊብ። ከሌላ አትከጅል፣ ምንም ያለውም ቢሆን አንተ እሱን ማትከጅለው ከሆነ ለሱ ማለት የበታች ሁነህ ለሱ የማታደገድግ ከሆንክና ለሱ ታዛዥ የማትሆን ከሆንክ፣ ራስህን ችለህ በራስህ የምትቆም ከሆነ አንተ የሱ እንደሱ ሀብታም ትሆናለህ። አልከጀልከውም። እኔ ከሱ ምን እከጅለዋለሁ፣ ከሱ ምን እፈልጋለሁ ብለህ ራስህን እንደ አንድ ሀብታም ቆጥረህ እውነታን ይዘህ የምትከድበት አለ ይላሉ። ስለዚህ በተለይ ዲንን አስተላልፋለሁ የሚል፣ በተለይ እውነትን እናገራለሁ የሚል ሰው ሊቸገር ይችላል፣ ላልሆነ ነገር ሊጋለጥ ይችላል። ያን ግን አልሐምዱሊላህ ያ ረብ የመጣውን ችግር አስወግድ ብሎ እውነትን ይዞ በዛው ተብቃቅቶ እውነትን ማስተላለፍ አስፈላጊና ወሳኝ ነው። ኢብራሂም ኢብኑ አድሃም ትልቁ ዓሊምና ተቅይ ወልይ ረሒመሁላህ ያስተላለፉት መልእክት አለ። أنه قيل له بم وجدت الزهد። ኢብራሂም ኢብኑ አድሃም የባለስልጣን የሀብታም ልጅ፣ የሀብታም ቤተሰብ ከሀብታም የተገኙ ነበሩ። ያ ሁሉ ትተው በዙህድ አላህን ሲገዙ በመካ በመዲና ኑረው ሻም ገብተው እዛው ሻም የሞቱ ናቸው። ስልጣኑም ሀብቱም ይሄ ክብሩ የሚቅርብኝ ብለው ያን ሁሉ ወደ ኋላ ትተው አላህንና አላህን ብቻ ሲገዙ ሀያታቸውን የጨረሱ ሰው ነበሩና ሰዎች ከሶ ለመማር ሲፈልጉ ይጠይቃሉ። ከዑለማ፣ አላህን ከሚፈሩ ሰዎች፣ ጥሩ ስነ ምግባር ላይ ካሉ ሰዎች ጠይቆ እነሱን ለመምሰል መትጋት ጠቃሚም ስለሆነ ማለት ነው። እርስዎ ምን አሉ? በሶስት ነገር ነው ያገኘሁት አሉ። አንደኛ ዱንያን ምንም እንዳላደለች ቆጥሬ አላህን በአግባቡ እንዲገዛና ለአኼራ እንዲሰራ ያደረገኝ ምንድን ነው? رأيت القبر موحشة وليس لي مؤنس። ቀብር ማለት ምን አይነት የጭርታ ቦታ ነው? እቀብር ውስጥ እናት የለችም፣ እቀብር ውስጥ ሚስት የለችም፣ እቀብር ውስጥ እህት የለችም፣ ወንድም፣ አባት፣ ከዛሊከ ጓደኛ የለም። ጸጥ ረጭ ያለ የብቻ መኖሪያ ነው። ጎረቤት የሚደርስለት እንደ ጎረቤት የሚጠይቀው የለም። የሚገባለት መብራት የለም። አብሮት የሚሄድ ፍራሽ፣ ትራስ፣ ሌላ ነገር የለም። ስለዚህ ያ የብቻ ቤት ጭርታ ነውና ጭርታ እንዳያገኘኝ ቀብር ላይ እንዳይጨንቀኝ ብዬ አንዱ ለቀብር የሚሆን ነገር መስራት ጀመርኩኝ አሉ። ሁለተኛ ورأيت طريقا طويلة وليس معي زاد፣ መሄድበት ሀገር ረዥም ጉዞ ነው። ከሄድኩ በኋላ በይህ ጊዜ እመለሳለሁ ማልልበት፣ ስልክ ደውላለሁ ማልልበት፣ ደብዳቤ ልካለሁ ማልልበት፣ ይህን ያህል ቆይቼ እመለሳለሁ ማልልበት አገር መሆኑን አስተነተንኩ አሰብኩኝና ለሱ የሚሆን ስንቅ ያስፈልገኛል ብዬ አላህም በቁርአን وتزودوا فإن خير الزاد التقوى፣ ለአኺራ የሚሆን ስንቅ አላህን ፍራቻን ተሰነቁ ብሎኛልና ለዛ ለረዥሙ ጉዞ የሚሆን ስንቅ ያስፈልጋል ብዬ ለሱ ስንቅ ማዘጋጀት ያስኩኝ አሉ። ሶስተኛ እና የመጨረሻው ዛሂድ የሆኑበት ورأيت الجبار قاضيا وليس لي حجة፣ የውመል ቂያማ የሚጠይቀኝ፣ የውመል ቂያማ ይህን ሰርተሃል፣ ይህን አድርገሃል ተብዬ የምጠየቀው በሐያሉ ጌታ እንደሆነ ገባኝ አሉ። ሐያሉን ጌታ ደግሞ እኔ ላደረግኩት የማቀርበው ማስረጃ ከዛሊከ ባልሆነ ነገር እማሳምነው የምሸውደው ጌታ አለመሆኑን ዓሊም ሲሪ ወአኽፋ መሆኑን አወቅኩኝና ለዛ የሚሆን በቂ መልስና እውነታውን ይዤ መቅረብ አለብኝ ብዬ ያን የመጨረሻውን ዓለም የውመል ቂያማ ያለውን ጥያቄ ሒሳቡን ኢቃቡን ሳስታውስ በቃ ይቺ ዓለም ምንም ጠቃሚ አይደለችም፣ ሁሉም ቀሪ ነው፣ ለዛው ነው መታጠቅ መዘጋጀት ያለብኝ ብዬ ለዛ የሚሆን ነገር ተዘጋጀሁ። እነዚህን ሶስት ነገር ማስታወስ ዛሂድ እንዲሆን አስችሎኛል፣ ዛሂድ እንዲሆን ረድቶኛል አሉ። አብደላህ ብኑ አባስ ብዙ ጊዜ ይህን ቃል እንሰማዋለን፣ ዛሂድ የሚለውን። ዛሂድ ማለት ምህፃረ ቃላት ነው አሉ አብደላህ ብኑ አባስ። እያንዳንዶቹ ፊደሎች የራሳቸው ትርጉም አላቸው። ዛሂድ የሚለው ቃላት ዛይ፣ ሃ፣ ዳል ናቸው። እነዚህ ሶስት ፊደሎች ናቸውና እያንዳንዳቸው የራሳቸው ትርጉም አለው አሉ። ዛይ ያለችው የመጀመሪያይቱን ቃላት ስንወስድ زاد للمعاد፣ ለመጨረሻው ዓለም ለዛ ለማይቀረው ጉዞ ስንቅ የሚያዘጋጅ ማለት ነው አሉ። ዛ ያለችውን ስንወስዳት ማለት ነው። ዛሂ ስንል ሀው አለና ሀኡ ደግሞ ምንን ያስይዛል? هدى للدين፣ በ الشريعة الإسلامية የሚመራ ተቅዋ ያለው በሁዳ ላይ ያለ በትክክለኛ መስመር በትክክለኛ መንገድ ላይ ያ ትክክለኛ መንገድ ሲራጡ ሙስተቂም ከዚህ የሚመራበት ከሆነ እዛው ጀነት የሚያደርስ ያን የያዘ ማለት ነው አሉ። ዳሏ ደዋ ማለት ጧዓ፣ አላህን ሲገዛ ሰውየው አላህን ሲፈራ ለአላህ የሚያደርገውን ኢባዳ በአንድ ሰሞን ስሜት ሳይሆን በሆነ አጋጣሚ ተነሳስቶ ሳይሆን ሁልጊዜ ዳዋም አለ ጧዓ፣ ወጣትም ሆኖ ሲያረጅም ሲኖረውም ሳይኖረውም በቃ በማንኛውም في اليسر والعسر ሲቸገርም ሲደላውም አላህን ከመገዛት፣ አላህን ከመታዘዝና አላህ ባለው መልኩ ከመሆን ወደ ኋላ የማይል ማለት ነው። ነይህ ዛሂድ የሚባለው አንድ ሰው ይህን የሚያደርግ ነው አሉና፣ ስለዚህ ብዙ ጊዜና ሰዎች ከሌ ዛሂድ ነው፣ ከሌ ለአኼራ ያቆመ ነው የምንለው አለ። ይሄ ማለት እነህን ሶስት ነገሮች ሲያሟላ መሆኑን ልናውቅ ይገባል። የአንድ ዓሊም ምክር ስንጨምርበት ማን ይባላሉ? ይሄ ዓሊም ሐሚዱ ለቃፍ የሚባሉ ትልቅ ወልይ ናቸው። አላህ ይዘንላቸውና እሶ ምን አሉ? أنه أتاه رجل فقال له፣ ይህን ዓሊም ተቅይ አንድ ሰው መጣና ትልቅ ዛሂድ ተቅይ ስለነበሩ ምን አላቸው? أوصني፣ እስቲ ምከሩን ሲላቸው፣ اجعل لدينك غلافا كغلاف المصحف፣ አንተ ለይህ ለዲነል ኢስላምህ ለዲንህ ለቁርአን ሚሕፈዝ ይባላል cover መጠበቂያ እንዳለ ሁሉ ለዲንህም መጠበቂያ ልታረግለት ይገባል አሉት። እና ሰውዬ ምንድነው የዲኔ መጠበቂያ ሲላቸው አንደኛ ዲንህን የምትጠብቀው ምን ስትሆን ነው? ترك الكلام إلا ما لا بد منه። የመጀመሪያ ከበሩ አንድ መጽሐፍ ቁርአን የምንበለው ሌላ ኪታብ ሳይጎዳ ለጥሩ አገልግሎትና ሳይጎዳ ለብዙ ጊዜ ጥቅም ሊሰጥ የሚችለው ምንድነው? መጠበቂያ ሲኖረው ነው። ዲኔን ልጠብቅ ካልክ ወሳኝና አስፈላጊ የሆነ እንጂ ብዙ ንግግር አታብዛሉት። አንዱ ይሄ ነው። ዝም ብሎ የመጣለትን ዝም ብሎ ቅብጥርጥሩን የሆነ ያልሆነውን ትዝ ያለውን ሁሉ ማውራት ሲያበዛ የሰው ልጅ የሚሳሳተው ይበዛል። ሁለተኛ وترك الدنيا إلا ما لا بد منه፣ ዱንያም ላይ ወሳኝ አስፈላጊ መቅረት የሌለበት ነገር አለ። ያን መስራት፣ ያን መከሰብ፣ ያን ነገር እንዲገኝ ማድረጉ መቼም ኢባዳ ነው። ግን ዲንን የሚያስለቅቅ አላስፈላጊ የሆነ ብዙ ትርፋ ትርፎች አሉ። እነዛን መተው አለብህ ዲኔን ልጠብቅ ካልክ አሉ። ሶስተኛና የመጨረሻው ዲንን የመጠበቂያ وترك مخالطة الناس إلا ما لا بد له። በአብዛኛው ደግሞ ከሰው ጋር መቀላቀል ከሰው ጋር መገናኘት ስታበዛ አብሮ ከዛ ጋር የሚመጣ በሽታ አለ። ዓሊሞች ሁነው ኢልም ለማግኘት አላህን ፈሪ ሁነው የነሱን ኢባዳ ለመቅሰም እነሱን አይተህ አኺራን አስታውሰህ ሲራጥን ማሕሸርን አስታውሰህ ለአኺራ ስንቅ እንድትይዝበት ካልሆነ በስተቀር የተለያዩ ሰዎች ጋር በጧት በማታ በጨለማ በብርሃን ከሰው ጋር መገናኘት ማብዛት ያልሆነ ከአኺራ የሚያዘናጋና ዲንን የሚያስለቅቅ ነገር ሊከሰት ይችላል። ስለዚህ እነዚህ የዲንህ መጠበቂያ cover ሚሕፈዝ መጠበቂያ ናቸው አሉ። ወሬ አለማብዛት ዱንያ ወሳኝ የሆነውን እንጂ ዝም ብሎ ጓፎ ሰብስቦ ለአኺራ መጠየቂያ የሚሆን ነገር ዝም ብሎ ከሐላሉም ከሐራሙም የሚጓፍፍ ከሆነ ዲኑን አልጠበቀም፣ ትቷል ማለት ነው። ከዛም ከይህም ደግሞ ዱንያ ለማጠራቀም ሲል ወደ ያልሆነ ነገር ገብቶ ያልሆነ ተናግሮ አጭበርብሮ የውመል ቂያማ ተጠያቂ ይሆናል። ሶስተኛ ከነማን ጋር ነው መገናኘት ያለብን፣ ከነማን ጋር ነው መገናኘት የሌለብን ብለን ዲናችንን ለመጠበቅ አብረናቸው የምንውለውን፣ አብረናቸው የምናድረውን፣ የምንገናኛቸውን፣ የምንወያያቸውን፣ የምንቀማመጣቸውንም ሰዎች ልንመርጥ ይገባል። ይህን የረሱሉን ዓለይሂ ሰላቱ ወሰላምና የመሪዎቻችንን፣ የተቅዮችን፣ የዑለማዎቻችንን ምክር የምንሰማ ከሆነ ኢንሻአላህ ዲናችንም ዱንያችንም አኺራችንም ያምራልና ዲናችንንም ዱንያችንንም አኺራችንንም አላህ ያሳምርልን። ሁስነል ኺታምም አላህ ይወፍቀን። ሐያታችንን በአጠቃላይ የዒባዳ፣ የተቅዋ፣ የጧዓ አላህ ያድርግልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
أبدأ بسم الله حديثك وثني بخير البرايا، جود القرآن.
ورتل سورة سورة وآية آية،
سورة سورة وآية آية.
نحن حافظين للعقيدة والوصول لله غاية. في الفجر ألفية تجرد، في الإذاعة الرافعة راية، بالقلم واللوح نسطر للقيم في كل ولاية،
للقيم في كل ولاية.